ሶስት የአውሮፓ ህብረት ሀገራት እስከ ዛሬ በኮሮና ቫይረስ ምክንያት በቀን ከተመዘገበባቸው የሞት መጠን አንጻር ትላንት ከፍተኛ የተባለውን የሞት መጠን አስመዝግበዋል። ጣሊያን በትላንትናው ዕለት 368 ዜጎቿን ስታጣ አጠቃላይ የሟቾቹ ቁጥር ወደ 1809 አሻቅቧል። ስፔን 97 ዜጎቿ የሞቱባት ሲሆን አጠቃላይ የሟቾች ቁጥር 288 ደርሷል። በፈረንሳይ በትላንትናው ዕለት 29 ሰዎች ሲሞቱ በአጠቃላይ 120 ዜጎቿን በኮሮና ቫይረስ ተነጥቃለች። ዩናይትድ ኪንግደምም ትላንት ብቻ 14 ሰዎች የሞቱባት ሲሆን በአጠቃላይ ደግሞ የሟቾቹ ቁጥር ወደ 35 አድጓል። በአውሮፓ መንግስታት መመሪያዎችን በማጠናከርና የድንበር ቁጥጥሮችን በመጨመር ላይ ናቸው። ኦስትሪያ ከአምስት ሰው በላይ መሰብሰብ የተከለከለ መሆኑን አውጃለች። በብዙ የህብረቱ ሀገራትም ትምህርት ቤቶች ተዘግተዋል። ኮሮና ቫይረስ መነሻውን ቻይና ቢያደርግም አሁን ባለው ሁኔታ ግን ወረርሽኙ ዋነኛ ማዕከሉ አውሮፓ መሆኑን የዓለም ጤና ድርጅት አስታውቋል። ስዊዘርላንድ በ24 ሰዓት ውስጥ ብቻ 800 ሰዎች በበሽታው እንደተጠቁባት የታወቀ ሲሆን አጠቃላይ የቫይረሱ ተጠቂ ዜጎች ቁጥር 2200 የደረሰ ሲሆን 14 ሞት ደግሞ ተመዝግቧል። በከፍተኛ ደረጃ የተጠቃችው ጣሊያንም በበሽታው የተያዙ ቁጥር ወደ 25,000 ከፍ ብሏል። ፈረንሳይ ወደ 7800 የሚጠጉ ህሙማን ሲኖራት ስፔን ወደ 5400 ሰዎችን መዝግባለች። የስፔን መንግስት ዜጎች ሸቀጦችን ለመግዛት ወይንም ለስራ ካልሆነ ከቤት እንዳይወጡ አዟል። ፈረንሳይ ካፍቴሪያ፣ ሬስቶራንት፣ ሲኒማና በርካታ ሱቆችን ቆላልፋለች። የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቮንዴር ሊዮን ወረርሽኙን ተከትሎ ህብረቱ የመከላከያ መሳሪያዎችንና መመሪያዎችን ማምረቱን ይቀጥላል ብለዋል። እስካሁን ባለው መረጃ 162,687 ሰዎች በመላው ዓለም በኮሮና ቫይረስ መጠቃታቸው ተረጋግጧል። ከዚህ ውስጥ ከግማሽ በታች የሚሆኑት በቻይና ይገኛሉ። 81,000 ተጠቂዎች ማለት ነው። በመላው ዓለም 6065 ሰው እንደሞተ የሚገመት ሲሆን 3085 የሚሆኑት ቻይና ውስጥ የሞቱ ናቸው። ደቡብ አፍሪካ ቫይረሱ በብዛት ከተሰራጨባቸው አገራት የሚመጡ የውጭ አገራት ዜጎችን ከረቡዕ ጀምሮ ለማገድ ወስናለች። ደቡብ አፍሪካ 61 ሰዎች የተጠቁባት ሲሆን በአገር ውስጥ በስፋት እየተስፋፋ በመሆኑ ፕሬዚዳንት ሲሪል ራማፎሳ አገራዊ አደጋ ላይ ነን ብለዋል። የቫይረሱን ስርጭት ተከትሎ የአሜሪካ ፌዴራል መጠባበቂያ መስሪያ ቤት የአገሪቱን ምጣኔ ሀብት ለመታደግ በሚል የወለድ መጠኑን ዜሮ ሊባል በሚችል ደረጃ ዝቅ አድርጓል። አሜሪካ ከአውሮፓ የሚመለሱ ዜጎቿን በአውሮፕላን ማረፊያዎች ምርመራ በመጀመሯ ግርግርን ፈጥሯል። የትራምፕ አስተዳደር ከ26 የአውሮፓ አገራት የሚመጡ ተጓዦችን ወደ አሜሪካ እንዳይገቡ አግዷል። ይህ እገዳ ታላቋ ብሪታንያንና አየርላንድንም ያካትታል። አሜሪካ 3244 ዜጎቿ በቫይረሱ የተጠቁባት ሲሆን 62 አሜሪካውያን ደግሞ ለሞት ተዳርገዋል። ቢቢሲ የመረጃው ምንጭ ነው።